ከአዲስ አበባ ደወሌ የባቡር ትራንስፖርት አገልግሎት ይሰጥ የነበረው ኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በሁሉም ጣቢያዎቹ በሳምንት ሁለት ጊዜ አገልግሎት መጀመሩን አስታውቋል። ከዓመታት በፊት ወደ ስራ የገባው ድርጅቱ ከዚህ ቀደም የነበሩትን አምስት ጣቢያዎች ጨምሮ አጠቃላይ 19 ጣቢያዎች እንዳሉትና በእነዚሁ ጣቢያዎች አማካኝነት በተመጣጣኝ ዋጋ አገልግሎቱን መስጠት እንደጀመረ ተናግረዋል።
በተለይ መንገደኞችን በተመለከተ በአምስት ባቡር ጣቢያዎች ነበር። ሰውን ለማለማመድም ባቡር ጣቢያዎቻችንም ትንሽ ከከተማ መሀል ራቅ ያሉ ስለሆነ ቀስ በቀስ ሁሉንም ጣቢያዎች ለመክፈት በሚል ነው የጀመርነው። በአምስት ጣቢያዎች ቅድም በንግግሬ እንደገለጽኩላችሁ በዚህ በፉሪ ለቡ መነሻ አድርገን አዳማ፣ ድሬዳዋ፣ በጅቡቲ በኩል ደግሞ አሊሳቤና ነጋድ ላይ ነበር የመንገደኞች አገልግሎት መስጠት የጀመርነው። ይሄን 4 ዓመት በምንሰራበት ጊዜ ከማህበረሰቡ የሚቀርብ የነበረው ጥያቄ በኢትዮጵያ በኩል 16 ባቡር ጣቢያዎች ናቸው ያሉት። በጅቡቲ በኩል ሶስት ናቸው ያሉት። Totally 19 ባቡር ጣቢያ ነው ያለው። አሁን እንዳያችሁት እነዚህ በቁጥር የተመለከቱት ባቡር ጣቢያዎች ናቸው። ትንንሾችም አሉ፣ ትልልቆችም አሉ። ወደ 19 ናቸው። ስለዚህ ይሄንን ሙሉ ለሙሉ ብንከፍት እነዚህ ባቡር ጣቢያዎች ያሉት በአብዛኛው በአማካይ በ45 ኪሎ ሜትር ርቀት ላይ ነው። ስለዚህ ሁሉም ይደርሰዋል ማለት ነው የባቡር አገልግሎቱ።
ከዚህ ቀደም የሚጓዝባቸው በነበሩ ጣቢያዎች አካባቢ ይኖሩ የነበሩ ዜጎች ከዘርፉ ተጠቃሚ ባለመሆናቸው ይማረሩ እንደነበር የጠቀሰው ኢትዮ ጅቡቲ የባቡር ትራንስፖርት አገልግሎት አክሲዮን ማህበር በአዲስ መልክ ስራ በሚጀምርባቸው ጣቢያዎችና በሌሎችም አካባቢዎች የነዋሪዎቹን ጥቅም ታሳቢ ያደረገ አገልግሎት እንደሚተገብር ትላንት በአዳዲስ ጣቢያዎች ስራ ማስጀመሩን አስመልክቶ በተዘጋጀ መርሃ ግብር ላይ አስታውቋል። በሌላ በኩል የባቡር ትራንስፖርቱ አገልግሎቱን መስጠት ከጀመረባቸው ዓመታት ጀምሮ 200 ሚሊዮን ቶን የግብርና ምርቶችን፣ 90 ሺህ ኮንቴነሮችን ማመላለሱን የገለጸ ሲሆን የአገልግሎቱ ተጠቃሚ የሆኑ አስመጭና ላኪዎችም ቁጥር እየጨመረ መምጣቱን በዚህ መድረክ ላይ ተነስቷል።
የጭነት በወደብ ላይ የቆይታ ጊዜው 8 ቀን ያለ ኪራይ የጅቡቲ መንግስት ለኢትዮጵያ ይሄን ነገር ይሰጣል። ግን አንድ አስመጪ ከመርከብ ወርዶ 8 ቀን ከቆየ በኋላ demurrage ይከፍላል በዶላር እና ሀገራችን በሱ ብዙ ገንዘብ ነው የምታወጣው። አሁን ወደዚህ ሞጆ ደረቅ ወደብን በተለይ በመጠቀም ከመርከብ በወረደ በእለቱ ወደ ሞጆ ማምጣት ተችሏል ማለት ነው። ይሄ ትልቅ ስኬት ነው። ስለዚህ ሁለተኛው ትልቁ advantage አንድ ሰው በመኪና ከጅቡቲ አንድ ኮንቴነር ቢያመጣ እና በባቡር ቢያመጣ 30% ቅናሽ ያገኛል ማለት ነው።
በዚሁ መድረክ ንግግር ያደረጉት የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ በበኩላቸው የኢትዮ ጅቡቲን የባቡር ትራንስፖርት አገልግሎት ለማሻሻል ተጨማሪ 800 ሚሊዮን ዶላር መዋለ ንዋይ ማፍሰስ ያስፈልጋል ያሉ ሲሆን የአገልግሎቱን ጥራት ለማስጠበቅም በርካታ ስራዎች ሊሰሩ ይገባል ብለዋል።